የእንግሊዝ ፕሪምየር ሊግ የሶስተኛ ዙር ሰባት ጨዋታዎች ትላንትና ተደርገዋል። ቀሪ ሶስት ጨዋታዎች ዛሬ ይደረጋሉ። ትላንትና የተደረጉ ጨዋታ ውጤቶችን እናንሳ። ያለ አይቫን ቶኒ ህይወትን የጀመረው ብሬንትፎርድ ሳውዛምፕተንን 3-1 ረቷል። ብሪያን ምቤሞ በ43ና በ65ኛው ደቂቃ ሁለት የብሬንፎርድ ጎሎችን አስቆጥሯል። ዮዋን ዊሳ በ69ኛው ደቂቃ አንደኛውን የብሬንፎርድ ጎል ያስቆጠረ ተጫዋች ነው። ሱጓራ በ90ኛው ደቂቃ በነበረው ጭማሪ 4 ደቂቃ ውስጥ ሌላኛውን የሳውዝሃምፕተን ብቸኛ ጎል ያስቆጠረ ተጫዋች ሆኗል። ሌስተር ሲቲ በአስቶን ቪላ 2-1 ተረቷል። ኦናና በ28ኛው ደቂቃ እንዲሁም ደግሞ ጆዋን ዱራን በ63ኛው ደቂቃ የኡናይ ኤምሬውን አስቶን ቪላ አሸናፊ እንዲሆን ያስቻሉ ሁለት ጎሎችን ያስቆጠሩ ተጫዋቾች ናቸው። ቡዋኖንቴ ለሌስተር ብቸኛውን ጎል በ73ኛ ደቂቃ ላይ አስገኝተዋል። ኖቲንግሃም ፎረስት ከወልቭስ 1-1 ተለያይተዋል። ቤልጋርድ በ12ኛ ደቂቃ ወልቭስን አቻ ያደረገች ጎል አስቆጥሯል። ክሪስ ውድ በ10ኛው ደቂቃ ኖቲንግሃምን ቀዳሚ አድርጎ ነበር። ሆኖም ጨዋታው 1-1 ሊጠናቀቅ ግድ ሆኗል። ኢፕስዊች ታውን ከፉልሃም ጋር 1-1 በተለያዩበት ጨዋታ ሊያም ደላፕ በ15ኛው ደቂቃ ኢፕስዊች ታውንን ቀዳሚ አድርጎ ነበር። አዳማ ትራኦሬ በ37ኛው ደቂቃ ፉልሃምን አቻ አድርጎ ጨዋታው በዚህ ውጤት ተጠናቋል። ኤቨርተን በበርንማውዝ 3-2 ተረቷል። ሲሜኒዮ በ87ኛው ደቂቃ፣ ሉዊስ ኩክ በ90ኛው ደቂቃ በነበረው ጭማሪ 2 ደቂቃ ውስጥ ጎል አስቆጥሯል። ሴኔስቴራ በጭማሪ ደቂቃ ጎል ያስቆጠረ ሌላኛው ተጫዋች ነው። ማይክል ኬን በ50ኛው እንዲሁም ደግሞ ካልቨርት ሉዊን በ57ኛው ደቂቃ ላይ የኤቨርተንን ሁለት ጎሎች ያስገኙ ተጫዋቾች ሆነዋል። ሁለቱ ሌሎቹ ተጠባቂዎቹ መርሃ ግብሮች ደግሞ አርሰናል ከብራይተን እንዲሁም ዌስትሃምን ከማንቸስተር ሲቲ ያገናኙ ነበሩ። አርሰናል ከብራይተን 8 ሰዓት ከ30 ሲል ትላንት የተደረገው ጨዋታ 1-1 ተጠናቋል። ካይ ሃቨርትስ በ38ኛ ደቂቃ አርሰናልን ቀዳሚ አድርጓል። ጃኦ ፔድሮ በ58ኛ ደቂቃ ብራይተንን አቻ ያደረገችዋን ጎል አስቆጥሯል። በዚህ ጨዋታ ላይ ዴክላን ራይስ በሁለት ቢጫ ካርድ በቀይ ካርድ መውጣቱ የጨዋታው መነጋገሪያ ነጥብም ልዩ ትኩረትን የያዘም ጉዳይ ሆኗል። ዴክላን ራይስ በ42ኛ ደቂቃ ነበር የመጀመሪያውን ቢጫ ካርድ የተመለከተው ጥፋት በመስራት 49ኛው ደቂቃ ከረፍት መልስ 3 ደቂቃዎችን ብቻ በሜዳ ላይ ለመቆየት ተገዷል። ቅጣት ሊመታ ያለን ኳስ ከልለሃል ወይም ደግሞ ሰዓት ለመግደል አስበሃል በሚል ሁለተኛ ቢጫ ካርድ ተመዞበት ከሜዳ ወጥቷል። የተወሰነ የጨዋታውን ድባብ የሚያሳየውን ድምጽ ደግሞ አሰምተናችሁ እንመለስ።
Oh, Saka helps it on and Havertz could be in. Havertz over the top. Beautiful finish. There's a little nudge, Dunk misjudging it. Saka clipping it on. Verbruggen beaten to it and Havertz. Well, that's an outstanding finish. Oh, and then Rice is in very strongly. Well played, Joel Veltman. A masterclass in how to win free kick.
በጨዋታው አርሰናል 11 ሙከራዎችን አድርጓል። ብራይተን 22 ነው ያደረገው። ኢላማቸውን የጠበቁ ኳሶችን ስናይ ሰባት ሙከራዎችን በማድረግ አርሰናል ቀዳሚ ነው። አራት ሙከራዎችን ነው ብራይተን ያደረገው። እንደ አጠቃላይ የጨዋታ ቁጥጥር ወይም ball possession ን በተመለከተ ደግሞ 35.8% ነው የአርሰናል የጨዋታ ኳስ ቁጥጥር የነበረው። ብራይተን 64.2% ነው። ከዚህ ከሙከራና ከሌሎች ቁጥራዊ ጉዳዮች በላይ ግን ትኩረትን የሳበው የዲክላን ራይስ ነገር ነው። የዲክላን ራይስ በቀይ መውጣት በጣም አሰልጣኝ ማይክል አርቴታንም አስከፍቷል። እርግጥ እንደ ማይክል አርቴታ ገለጻ ከሆነ በዋናነት ዳኝነቱ ላይ የምናነሳው ጥያቄ የፍትሐዊነት ጥያቄ ነው እንጂ የዲክላን ራይስ የመውጣትና ያለመውጣት ጉዳይ አይደለም የሚል ሀሳቡን አንስቷል። ቬልትማን ከሱ ጋር በነበረ አለመግባባት ውስጥ ወይም ደግሞ እሱ ላይ ተሰርቷል ጥፋቱ ተብሎ ነበር መጀመሪያ ላይ ፊሽካ የተነፋው። ከዛ በኋላ ደግሞ ቅጣቱን ለማስመታት ፈቃደኛ አልሆነም፣ ሰዓት ለመግደልም ያንን ዘዴ ተጠቅሟል በሚል ነው ሁለተኛ ቢጫ ካርድ የተመለከተው። ያ ደግሞ አሰልጣኙን አላሳመነም። ምክንያቱም ከመጀመሪያው 45 ጀምሮ እኛ ላይ ጫናዎች ነበሩ፣ ከእነሱም በኩል በቀይ መውጣት የሚገባቸው ተጫዋቾች ነበሩ ሲል አርቴታ ሀሳቡን አጋርቷል። ጎል አስቆጣሪ ጃው ፔድሮን ጨምሮ ቬልትማንም ካርድ ማየት ነበረባቸው። ይሄ የእኛን ብቻ ተጫዋች ወይም ደግሞ የዲክላን ራይስን መውጣት ብቻ ለመቀበል እንድቸገር ያደርገኛል የሚል ሀሳቡን አጋርቷል። ከጨዋታው በኋላ በማህበራዊ ድረገጽ ላይ ዲክላን ራይስም ስሜቱን ተንፍሷል። ሁኔታውን አልቀበልም፣ ውሳኔው አያስማማኝም፣ ትክክል ነው ብዬም አላስብም። ነገር ግን ተምሮ ማለፍ ነው ብዬ አምናለሁኝ። ክለቤን በዚህ መልኩ በቀይ ካርድ ወጥቼ ነጥብ እንዲያጣ ምክንያት በመሆኔ ግን እጅግ በጣም አዝኛለሁ። ሁኔታው ግን አያሳምነኝም የሚል ሀሳቡን አጋርቷል። ቀጣይ ጨዋታዎች ላይ ተስፋዎች አሉን፣ ጥሩ ነገሮች አሉን። ገና የሊጉ ጅምር ላይ ነው ያለነው። በዚህ የሚነካ ስሜትም ወይም በተከታታይ የምንጥለው ነጥብ አለ ብዬ አላስብም ሲል ዴክላን ራይስ ከጨዋታው በኋላ ሀሳቡን አጋርቷል። የተጫዋቹን ሀሳብ ማይክል አርቴታም ይጋራል። ተጫዋቾቼ በጥሩ መንፈስና ስሜት ላይ ናቸው፣ ግን ደግሞ የጨዋታውን ሁሉንም ሂደት የቀየረው የዳኛው ውሳኔ ነው። የዴክላን ራይስ መውጣት የጨዋታውን መንፈስም ሂደትም ቀይሮታል ብዬ አስባለሁ ሲል አርቴታ ከጨዋታው በኋላ አስተያየቱን ሰጥቷል። ምሽቱን የተደረገው ሌላኛው መርሃ ግብር ደግሞ በለንደን ስቴዲየም ተደርጓል። ማንቸስተር ሲቲ 3-1 አሸንፏል። ትላንት የእንግሊዝ ፕሪምየር ሊግ የቀድሞ የእንግሊዝ ብሔራዊ ቡድን አሰልጣኝ የሆኑትን፣ ባለፈው ሳምንት ሕይወታቸው ያለፈውን ስቬን ዮራን ኤሪክሰንን አስቦ ጨዋታዎቹን ጀምሯል። ይሄም ጨዋታ ስቬን ዮራን ኤሪክሰንን በማሰብ የተጀመረ ነበር በለንደን ስቴዲየም። እናም በትላንቱ መርሃ ግብር በተለይ ትልቁን የዚህን ጨዋታ ነጥብ ወይም ደግሞ የዚህን ጨዋታ የመነጋገሪያ ጉዳይ መሆን የቻለው ኤርሊንግ ብራውት ሃላንድ ነው። በጨዋታው ላይ ሶስት ጎሎችን አስቆጥሯል። በደርሶ መልስ ወይም ባለፈው ሳምንትም በእንግሊዝ ፕሪሚየር ሊግ ኢፕስዊች ታውንን በረቱበት ጨዋታም ሶስት ጎሎችን በማስቆጠር ሶስታ ወይም ሀትሪክ ሰርቷል። ትላንትናም ይሄንን አከናውኗል። 10ኛው፣ 30ኛውና 83ኛው ደቂቃ ላይ ነው ኤርሊንግ ሶስቱን ጎሎች ማስቆጠር የቻለው። የዌስትሃም ብቸኛ ጎልም በሩበን ዲያዝ በራስ ላይ በተቆጠረ ጎል ነው ጎሉ የተቆጠረው። ጨዋታው 3-1 ነው የተጠናቀቀው። የመጀመሪያው ጎል ሲቆጠር የነበረው የጨዋታው ድባብ ምን ይመስላል የሚለውን ደግሞ በተወሰነ መልኩ እንስማ።
And he scored! West Ham building from the back, lose the ball. Erling Haaland once again at the London Stadium gives the Blues the lead. Goal off Diaz, an own goal off Ruben Dias, and all of a sudden City's wonderful work is undone.
ትላንትና ሶስታ ወይም ሀትሪክ የሰራው ኤርሊንግ ብራውት ሃላንድ ሌሎች ሪከርዶችንም ተጋርቷል። ከ30 ዓመት በኋላ አዲስ ነገርን ጽፏል። ከ30 ዓመት በፊት ፖል ጀዊል የብሬንትፎርድ ሲቲ ተጫዋች ነው። ያኔ በመጀመሪያዎቹ ሶስት የሊግ ጨዋታዎች ላይ ከሶስቱ በሁለቱ ሶስታ ወይም ሀትሪክ የሰራ ተጫዋች ነው። ከሱ በኋላ ከ30 ዓመት በኋላ ይሄንን ማድረግ የቻለው ኤርሊንግ ብራውት ሃላንድ ሆኗል። በሌላ በኩል ደግሞ በፕሪሚየር ሊጉ ከፍተኛ ሶስታ ወይም ሀትሪክ ሰሪዎች የትኞቹ ናቸው የሚለውን ከተነሳ ከነዛ ምድብ ውስጥ እንዲገባም አስችሎታል። የማንቸስተር ሲቲው የቀድሞ ተጫዋች ሰርጂዮ አጉዌሮ 12 ጊዜ ሶስታ ወይም ሀትሪክ ሰርቷል። አለን ሺረር በኒውካስል ቤት እያለ 11 ሀትሪኮችን መስራት የቻለ ተጫዋች ነው። ሃሪ ኬን፣ ማይክል ኦውን፣ ቴሪ ኦንሪ ቀደም ሲል ስምንት ስምንት ጊዜ ሀትሪክ መስራት የቻሉ ተጫዋቾች ናቸው። አሁን ኤርሊንግ ብራውት ሃላንድ ለስምንተኛ ጊዜ ትላንትና የሰራው ሶስታ እነዚህ ተጫዋቾች ውስጥ እንዲገባ አድርጎታል። ዋይን ሩኒ ሰባት ጊዜ፣ ሉዊስ ሱዋሬስ ስድስት ጊዜ እንዲሁም አንድሪ ኮል፣ ቫን ፐርሲ፣ ራሂም ስተርሊንግ፣ ዲሚተር ቤርባቶቭ፣ ቫን ኒስተልሮይ፣ ኢያን ራይት እያንዳንዳቸው አምስት አምስት ጊዜ ሀትሪክ የሰሩ ተጫዋቾች ናቸው። ኤርሊንግ ብራውት ሃላንድ ግን ስምንት ጊዜ ከሰሩት ከነ ቴሪ ኦንሪ፣ ማይክል ኦውን እና ሃሪ ኬን ጋር መደመር ችሏል ማለት ነው። ትላንት ከጨዋታው በኋላ በሰጠው አስተያየት ላይ ስለ ቡድናቸው እንቅስቃሴም ሀሳቡን አጋርቷል። ሃላንድ እንደሱ ሀሳብ ከሆነ ዌስትሃም የሁለተኛው አጋማሽ ላይ በጣም ጥሩ ነበረ። በእርግጥ በጨዋታው ላይም እንደተመለከትነው የተሻለ የጨዋታ ቁጥጥር፣ ማንቸስተር ሲቲን በጣም መፈተን የቻሉ የመልሶ ማጥቃት እንቅስቃሴዎችን ስንመለከትባቸው ነበረ እና ይህንንም ነጥብ ኤርሊንግ ብራውት ሃላንድ ተጋርቶታል። አዎ፣ ከረፍት በኋላ እነሱ ጥሩ ነበሩ፣ እኛ ከረፍት በፊት የተሻልን ነበርን። ዋናውና ትልቁ ነገር ግን ይህንን ጨዋታ አሸንፈን መውጣታችን ነው። ትልቁ ነገር ማሸነፍና ማሸነፍ ነው። ያንን አድርገነዋል ሲል ሀሳቡን አጋርቷል። የሁለቱ ክለቦች ጨዋታ በቁጥር ሲገለጽ ምን ይመስላል የሚለውን እንመልከት። በቁጥር ስንመለከተው እንግዲህ በተለይ የቀደም ሲልም እንደተገለጸው የመጀመሪያው አጋማሽና ሁለተኛው አጋማሽ በጣም የተለያየ መልክ ነበረው። የመጀመሪያው አጋማሽ ላይ ማንቸስተር ሲቲ በተሻለ መልኩ ዌስትሃም ላይ የተሻለ የግብ ሙከራዎችን ሲያደርግ ነበር። ከረፍት በኋላ ግን ዌስትሃም በኳስ ቁጥጥር ላይም ጥሩ ነበር። እንደ አጠቃላይ ግን በጨዋታው የተመዘገቡ ቁጥሮችን ስናይ ማንቸስተር ሲቲ 23 ሙከራዎችን አድርጓል። ከዚህ ውስጥ ስምንቱ ኢላማቸውን የጠበቁ ነበሩ። ዌስትሃም 10 ሙከራዎችን ነው በአጠቃላይ ያደረገው። ኢላማቸውን የጠበቁት ሁለት ናቸው። ኢላማቸውን ያልጠበቁ ሙከራዎችን በማድረግም ሲቲ የተሻለ ሆኖ አምሽቷል። በአጠቃላይ የጨዋታ ቁጥጥር ወይም ball possession ግን 67.6% ማንቸስተር ሲቲ፣ 32.4% ደግሞ ዌስትሃም ሆኗል። የመጀመሪያው አጋማሽ ላይ ዌስትሃም በቁጥር የተሻለ ብልጫ ነበረው። እናም ሃላንድ ዋናው ነገር ማሸነፋችን ነው ብሏል። ትላንት ካስቆጠራቸው ሶስት ጎሎች የትኛውን ቅድሚያ እንደሚሰጥም ተጠይቆ ነበረ። እናም እንደ ሃላንድ ምላሽ ከሆነ ሁለተኛዋን ጎል በልዩነት አነሳታለሁ ብለዋል። ሁለተኛዋ ጎል ማለት 30ኛው ደቂቃ ላይ ሃላንድ ያስቆጠራት ጎል ናት። ምክንያቱም 2-1 የምንመራበትን እድል የሰጠችን ጎል ስለሆነች እሷን በልዩነት አነሳታለሁ ወይም ልዩ ስሜትን ትሰጠኛለች የሚል ሀሳቡን አጋርቷል። ከጨዋታው በኋላ አስተያየቱን የሰጠው ፔፕ ጋርዲዮላ የውድድር ቅድመ ዝግጅታችንን በዚህ ጨዋታ ላይ ትላንት አጠናቀናል ሲል ተናግሯል። እስካሁን ወደ ትክክለኛው የቡድን ቅርጽ ወይም ወደምንፈልገው ደረጃ ደርሰናል ብዬ አላስብም። ትላንትና ግን ያሳየነው አቋም ወደዛ እየመጣን እንደሆነ አመላካች ነው። ዝግጅታችንንም አጠናቀናል ብዬ አስባለሁ ሲል ተናግሯል። ኤርሊንግ ሃላንድ እኛ ጋር ስላለ እድለኞች ነን የሚል አስተያየቱንም ሰጥቷል። ምንም አይነት እሱን ሊገልጽ የሚችል ቃል የለኝም ሲል አድናቆትን ችሮታል። ይሄን አይነት ጎል አስቆጣሪ ተጫዋች እኛ ቡድን ውስጥ መኖሩ በብዙ መልኩ አግዞናል እና ምንም አይነት ቃል የለኝም እሱን ሊገልጽልኝ የሚችል የሚል ሀሳቡን ፔፕ ከጨዋታው በኋላ ተናግሯል። ትላንትና የነበሩ ጨዋታዎችን ወይም ሌሎች ውጤቶችን በተመለከተ ፔፕ ተጠይቆ ነበር፣ በተለይ ከአርሰናል ጋር በተገናኘ፣ ምክንያቱም ያለፉት ሁለት የውድድር ዓመታት ላይ ሁለቱ ክለቦች ለዋንጫ ተናንቀው የጨረሱበት ነው። እናም የአርሰናልን ነጥብ መጣል ፔፕ በምን መልኩ እንደሚመለከተው ሀሳቡን እንዲያጋራ ተጠይቆ ነበረ። እንግዲህ ሊጉ ገና ነው። እኛ የራሳችንን የቤት ስራ፣ እኛ ላይ የሚጠበቀውን ነገር ለመወጣት ጥረት እናደርጋለን። አርሰናል ጥሩ ቡድን እንደሆነ አሁንም አምናለሁኝ። ከዛ ውጭ ግን ስለ ሌሎች ቡድኖች ብዙ መናገር የምችልበት ላይ አይደለሁም፣ ሁኔታ ላይ አይደለሁም የሚል ሀሳቡን ፔፕ ተናግሯል። ዛሬ የሚደረጉ ጨዋታዎችን እንመልከት። ዛሬ የሚደረጉ ጨዋታዎችን ስናይ ስታምፎርድ ብሪጅ ላይ ቸልሲ ከክሪስታል ፓላስ 9 ሰዓት ከ30 ሲል ይገናኛሉ። በቡድን ዜና ወይም ደግሞ እነማን ይሰለፋሉ አይሰለፉም የሚለውን ደግሞ ስናይ ፔድሮ ኔቶ፣ ዌስሌ ፎፋና እና ማሎ ጉስቶ በኤሮፓ የኮንፈረንስ ሊግ በሳምንቱ አጋማሽ እረፍት ተሰጥቷቸው ነበር። አሁን ግን ዝግጁ ስለመሆናቸው ተገልጿል። ሮሜዮ ላቪያ እና ሬሲ ጀምስ ከጉዳት ይመለሳሉ ተብሎ ይጠበቃል። በክሪስታል ፓላስ በኩል ተከላካዩ ቻዲ ሪያድ በጉልበት ጉዳት ምክንያት አይኖርም። በካራባው ካፕ ወይም በኤፍኤል ዋንጫ ከኖርዊች ሲቲ ጋር በነበረው ጨዋታ ላይ ጉዳት አጋጥሞታል። ማቲያስ ፍራንክስም በዚህ ጨዋታ ላይ የማይኖረው ተጫዋች ነው። አሰልጣኝ ኦሊቨር ግላስነር የተለየ ነገር አይኖርም፣ ግን ደግሞ ካለ እስከ መጨረሻው ደቂቃ የምንጠብቃቸው ሌሎች ተጫዋቾች ይኖሩናል የሚል ሀሳባቸውን አጋርተዋል። ሁለቱ ክለቦች እርስ በርስ ያላቸው ሪከርድ ወይም ያለፈ ግንኙነት ምን ይመስላል የሚለውን እንመልከት። ቸልሲ ከክሪስታል ፓላስ ጋር ያደረጋቸውን ያለፉትን 13 የሊግ ጨዋታዎች አሸንፏል። ዛሬ ድል የሚቀናው ከሆነ ከአንድ ተጋጣሚ ጋር የሚያስመዘግበው ብዙ የማሸነፍ ታሪክ ሆኖ ይመዘገብለታል። ይሄ ታሪክ ወይም እንዲህ አይነት ታሪኮች የተመዘገቡት በማንቸስተር ሲቲ ነው። ማንቸስተር ሲቲ ከበርንማውዝ ጋር ባደረጋቸው ተከታታይ 14 የሊግ ጨዋታዎች ላይ 14ቱም ላይ ድል በማድረግ ቀዳሚውን ሪከርድ ይዟል። እናም ቸልሲ ደግሞ 13 የሊግ ጨዋታዎች ላይ ከክሪስታል ፓላስ ጋር ባደረጋቸው ጨዋታዎች ባለድል ነው። እናም ዛሬ ድል የሚቀናው ከሆነ ይሄንን ከማንቸስተር ሲቲ ጋር ያለን ሪከርድ የሚጋራ ይሆናል። ቸልሲ ከ30 የሊግ ጨዋታዎች እንግዲህ በ30 የፕሪሚየር ሊግ ግንኙነታቸው ከክሪስታል ፓላስ ጋር ባደረጋቸው 30 የፕሪሚየር ሊግ ግንኙነቶች 24 ጨዋታዎችን በድል ተወጥቷል። ክሪስታል ፓላስ ቸልሲን የረታባቸው አራት የፕሪሚየር ሊግ መርሃ ግብሮቹ በአራት የተለያዩ አሰልጣኞች ስር ያስመዘገባቸው ናቸው። ቶኒ ፑሊስ አንደኛው ናቸው። አለን ፓርዲው እንዲሁም ደግሞ ሳም አላርዳይስ፣ ሮይ ሆጅሰን ክሪስታል ፓላስን ይዘው ቸልሲን የረቱ አሰልጣኝ ናቸው። አራቱም ድሉ በአራት የተለያዩ አሰልጣኞች የተመዘገበ ነው። በሁሉም ውድድሮች ባደረጓቸው 27 ጨዋታዎች ደግሞ አቻ ተለያይተው የማያውቁ ክለቦችም ናቸው። ከቸልሲ በኩል ያለውስ ነገር ምን ይመስላል የሚለውን ስናይ ቸልሲ በሜዳው በስታምፎርድ ብሪጅ በሊግ የመክፈቻ ሁለት ጨዋታዎች ላይ የመረታት አስከፊ ታሪክ ብዙም የለውም። ነገር ግን የሚረታ ከሆነ ከ1978 በኋላ የሚመዘገብ ሆኖ ይሆናል ማለት ነው። የዛሬው ይሄኛው የጨዋታ ውጤት በለንደን ደርቢ በስታምፎርድ ብሪጅ አራት የፕሪሚየር ሊግ ተከታታይ ድል አለው። ባለፉት ሶስት ጨዋታዎችም ግብ አልተቆጠረበትም። ይሄ በለንደን ደርቢ ባደረጋቸው የስታምፎርድ ብሪጅ ጨዋታዎች ማለት ነው። ቸልሲ ባለፈው ሳምንት ወልቭስን 6-2 አሸንፏል። ስድስትና ከዛ በላይ አስቆጥሮ ሲያሸንፍ ለ21ኛ ጊዜ ነው። ማንቸስተር ሲቲ 22 ለ22ኛ ጊዜ ያንን ማድረግ ችሏል። ማንቸስተር ሲቲን ተከትሎ ግን ይሄንን 21 ጊዜ ማድረግ የቻለው ቸልሲ ነው። ኖኒ ማዱዌኬ ባለፈው ሳምንት እንግዲህ ሶስታ ወይም ሀትሪክ የሰራ ተጫዋች ነው። 23ኛው የቸልሲ ተጫዋች ነው። ኮል ፓልመር በ2024 በ25 የፕሪሚየር ሊጉ ጎሎች ላይ ተሳትፎን አድርጓል። 15 ጎሎችን አስቆጥሮ በ10ሩ ደግሞ ለጎል የሚሆኑ ኳሶችን ማቀበል ችሏል። ክሪስታል ፓላስ ከሜዳው ውጪ ከለንደን ከተማ ክለቦች ጋር ካደረጋቸው ያለፉት 21 ጨዋታዎች ያሸነፈው በአንዱ ብቻ ነው። በ2022 ህዳር ወር ላይ ዌስትሃምን 2-1 የረታበት ጨዋታ። ዛሬ የሚሸነፍ ከሆነ ከ2017-18 በኋላ የሊግ የመጀመሪያ ሶስት ጨዋታዎችን የተረታበት ሆኖ ይመዘገባል። ሆኖም በተከታታይ ሰባት ጨዋታዎችን በሊግ መክፈቻ ወይም የሊግ የመጀመሪያ ተከታታይ ሰባት ጨዋታዎች ላይ ተረቶ ስምንተኛ ጨዋታውን ያሸነፈው የዛሬ ተጋጣሚውን ቸልሲን ነበር 2-1 በሆነ ውጤት።